ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋ ይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የኢትዮጵያ ሴቶች ብሔራዊ ቡድን የአፍሪካና ዓለም ዋንጫ ተጋጣሚዎቻቸውን ለይተው አወቁ። የ2025ና 26 የአፍሪካ ዋንጫና የዓለም ዋንጫ ማጣሪያ ጨዋታዎች ከወርሃ ጥር ጀምሮ የሚካሄዱ ሲሆን የኢትዮጵያ ሴቶች ብሔራዊ ቡድኖችን በተለያየ ዕድሜ እርከን ከሰዓት በፊት ተጋጣሚዎቻቸውን ለይተዋል። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የተለያዩ የሴቶችን ውድድሮችን አስመልክቶ የዕጣ ማውጣት ስነ ስርዓት ያከናወነ ሲሆን በዚህም ዋናው የኢትዮጵያ ሴቶች ብሔራዊ ቡድን የአፍሪካ ዋንጫ የመጀመሪያ ዙር ማጣሪያ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር እንደሚያከናውን ታውቋል። ሉሲዎቹ የመጀመሪያ ዙር የማጣሪያ ጨዋታዎችን የሚያልፉ ከሆነ በሁለተኛው ዙር ከታንዛኒያና ኢኳቶሪያል ጊኒ ጨዋታ አሸናፊ ጋር የሚገናኙ ይሆናል። በአፍሪካ ዞን የሴቶች ከ20 ዓመት በታች የዓለም ዋንጫ ማጣሪያ የሚሳተፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ደግሞ በሁለተኛው ዙር ከኬንያ አቻው ጋር ይጫወታል። ሌላኛው ከ17 ዓመት በታች ብሔራዊ ቡድን በ25ቱ የአፍሪካ ዞን የዓለም ዋንጫ ማጣሪያ አንደኛ ዙር ጨዋታውን ከዚምባብዌ ጋር የሚያደርግ ይሆናል ተብሏል። ከ17 ዓመት በታች ብሔራዊ ቡድኑ በሁለተኛው ዙር የሚቀላቀል ከሆነ የግብፅና የካሜሩን ጨዋታ አሸናፊ ጋር የሚጫወት ይሆናል። አዲስ የሚመረጠው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ የኢትዮጵያ አትሌቲክስ ስብራት መጠገን ላይ ትኩረት ማድረግ እንዳለበት የተለያዩ ስፖርት ጋዜጠኞች ተናገሩ። አትሌቲክሱን ማን ይምራው በሚል ኢቲቪ ባዘጋጀው በውይይት መድረክ የተሳተፉ ጋዜጠኞች ድምፅ የሚሰጡ ተወካዮች ለሕሊናቸው መገዛት እንዳለባቸውም አሳስቧል። አዲስ የሺዋስ።
የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ታህሳስ 12ና 13 በአዲስ አበባ ያካሂዳል። በጉባኤውም አዲስ ስራ አስፈጻሚና ፕሬዝዳንት ይመረጣል። ከምርጫው በፊትም በአትሌቲክሱና በስፖርት ማህበረሰቡ የተለያዩ ሀሳቦች ስለ ስራ አስፈጻሚና ፕሬዝዳንት ምርጫ እየተሰጠ ይገኛል። ጠቅላላ ጉባኤ የሚካሄደው ለአትሌቲክሱ ውጤታማነት አቅጣጫ ማስቀመጥና ስፖርቱን ውጤታማ ማድረግ አጀንዳ መሆን ሲገባው ከዓላማው ባፈነገጠ መልኩ በፕሬዝዳንትና ስራ አስፈጻሚ ምርጫ ውዝግብ ላይ ትኩረት ሲያደርግ ባለፉት ጠቅላላ ጉባኤዎች ታዝበናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ሀገራዊ ኃላፊነቱን ለመወጣት በይዘት ስራው የ2017ቱን የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤና የስራ አስፈጻሚና ፕሬዝዳንታዊ ምርጫን ትኩረት ሰጥቶ እየሰራ ነው። ከስፖርት ጋዜጠኞች ጋርም የውይይት መድረክ አዘጋጅቷል። እንደ ስፖርት ጋዜጠኞቹ ሀሳብ አትሌቲክሱ የሚመራበት መንገድ ችግሮች አሉበት።
በእውቀት የሚመራ ተቋም፣ የሚመራ ሴክተር አይደለም።
የቀደመ background ኡ አትሌት ስለሆነ፣ የስፖርት ባለሙያ ስለሆነ ብቻውን ውጤት እንደማያመጣ ግን ያየንባቸው ያለፉት 7ና 8 ዓመታት እንደሆነ ተመልክተናል።
የምጠቀምበት ብለህ ከመጣህ አሁን እየሄድንበት ባለነው መንገድ ነው የምንቀጥለው። የምጠቅምበት፣ እኔ ለዚህ ስፖርት ምንድነው ማበረክተው፣ ለሀገሬ ምንድነው ማበርከት ያለብኝ የሚለውን አስቦ የሚመጣ ሰው ካልሆነ በቀር የመጀመሪያ የአመራር አይደለም የየትኛውም ቦታ ይገባዋል ብዬ አላስብም።
ካለፉት 7ና 8 ዓመታት ወዲህ የኢትዮጵያ አትሌቲክስ ውጤት መዳከሙን የሚያነሱት የስፖርት ጋዜጠኞቹ የሚመጡ ስራ አስፈጻሚዎች ትኩረት ቢያደርጉ የሚሏቸውን ሀሳቦችም አንስተዋል።
ለመጣበት ክልልም ብቻ አይደለም፣ ከሌላም ክልል ይምጣ ትክክል ሊተገበር ሊጨበጥ የሚችል እቅድ ይዞ የመጣ ከ background ም የተሻለ ነገር ያለውን አትሌት ከመምረጥ አንጻር ኃላፊነታቸውን ሊወጡ ይገባል የሚል ሀሳብ አለኝ።
የምር የአትሌቲክሱን ትንሣኤ ነገ ማየት የምንፈልግ ከሆነ ስረ መሰረቱ እዛው ተቋሙ ውስጥ ያሉ ችግሮችን በመቅረፍ ነው።
Leadership ኡ fail አድርጓል የምንልበት ምክንያት merit ሳይሆን ቅርርብ፣ አትሌቶችን የማን አሰልጣኝ ብዙ አትሌቶች የትኞቹ አትሌቶች ይግቡ የሚለው ነገር ላይ twist ስለሚደረጉ፣ ስለሚጠመዘዙ።
ልምድ ያለው ይምራ፣ እውቀት ያለው ይምራ፣ ሀገር ወዳድ የሆነ ሰው ይምራ። ይሄ ከሆነ አትሌቲክሱን የሚወድ ሰው ከመራ አትሌቱ ራሱ በጣም ተደስቶ በሞራል ወደ ውጤት ይመጣል ማለት ነው።
ስራ አስፈጻሚና ፕሬዝዳንቱን ለመምረጥ ድምፅ የሚሰጡ ተወካዮች ድምፃቸውን ለተገቢው ሰው መስጠትና ለሕሊናቸው መገዛት እንዳለባቸውም ነው በውይይቱ የተሳተፉ የስፖርት ጋዜጠኞች የሚያነሱት።
ለሕሊናቸው መገዛት አለባቸው ብዬ አምናለሁ።
እነሱ የሚመርጡት candidate ትልቅ ሀገርን ይዞ እንደሚሄድ ማወቅ አለባቸው።
የኢትዮጵያ አትሌቲክስ አሁን ከገባበት ቅርቃር በተወሰነ ደረጃ ማን ሊያወጣው የሚችለውን reasonable ሆኖ rational ሆኖ ከብዙ መንገዶች ጎንዮሽ ካሉ ነገሮች ጸድቶ ምክንያታዊ ሆኖ ሊመራ የሚችለው ማን ነው የሚለውን መወሰን ያስፈልጋል።
አሁን ችግሩ ገለልተኛ ስላልሆኑ የትኛውንም የምርጫ መስፈርት፣ የትኛውንም የምርጫ ቅስቀሳ፣ የትኛውንም የስራ እቅድ ቢቀርብላቸው ወስነው ከመጡ አይሰሙትም።
አዲሱ ስራ አስፈጻሚ ለተቋሙ ለውጥና ለአትሌቲክሱ ስብራት መጠገን ላይ ትኩረት እንዲያደርጉም ነው የስፖርት ጋዜጠኞቹ የገለጹት።
አዲስ የሚመጣው ስራ አስፈጻሚ የመጀመሪያ ስራው ቢሆን ብዬ ደስ የሚለኝ ያለፈው ስራ አስፈጻሚ በቆየባቸው ጊዜ የ performance እና የፋይናንስ ኦዲት ቢያደርግ፣ ከእቅድ አንጻር የሰራቸው ነገሮች ምንድን ናቸው እና legacy ው ምንድን ነው? ባለፉት ሁለት ሶስት term ኦች አትሌቲክስ ፌዴሬሽን የመራው executive ኮሚቴ legacy ው ምንድን ነው የሚለውን ነገር እኔ እፈልጋለሁ።
ከ4ቱ ዓመት term ባሻገር ራሳቸውን ቢያዩት፣ 4ቱን ዓመት ለሚሰሩበት ጊዜ ሳይሆን በነገሌ ጊዜ የተሰራው ስራ ተብሎ ከአመታት በኋላ በሚነሳ legacy የሚጽፉት ታሪክ ሊያዘጋጁ ቢመጡ መርጣለሁ።
የሚጠበቀው የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚዎች ምርጫ ቀኑ ደርሷል። ለፕሬዝዳንትነት የሚወዳደሩት ሰባት እጩዎች ኢቢሲ በቀጥታ ስርጭት እቅዳቸውን እንዲያቀርቡ መድረክ አመቻችቷል። አትሌት ገብረ እግዚአብሔር ገብረ ማርያም፣ አቶ ያየህ አዲስ፣ አትሌት ስለሺ ስህን፣ ወይዘሮ ሪሳል ኦፒዮም፣ አቶ ዱቤ ጂሎም፣ ኢንጂነር ጌቱ ገረመውና ኮማንደር ግርማ ዳባ ቅዳሜ ረፋድ 4 ሰዓት በኢቲቪ ቀጥታ ስርጭት ይከታተሉ።
ወደ ውጭ ዜናዎቻችን አልፋለን። የዩሮፓ ሊግ ተጠባቂ ጨዋታዎች ማንቸስተር ዩናይትድ ከመመራት ተነስቶ አሸነፈ። ከሜዳ ውጭ አያክስን የገጠመው ላዚዮ ደግሞ ማሸነፉን ተከትሎ ወደ ቀጣዩ ዙር ከወዲሁ ማለፉን አረጋግጧል። ቶተንሃም ሆትስፐር ነጥብ ጥሏል። ዮሴፍ ሽምዬ ተጨማሪ ዘገባ አለው።
በአውሮፓ ሊግ ስድስተኛ ሳምንት ጨዋታዎች በመድረኩ ያለ ሽንፈት ሲጓዙ የነበሩት ማንቸስተር ዩናይትድና ቪክቶሪያ ፕሌዘን በዶሳን አሬና ተገናኝተዋል። ማንቸስተር ዩናይትድ በተለይ በመጀመሪያው አጋማሽ ደካማ ነበር። ግብ ጠባቂው አንድሬ ኦናናም ኳስ በቀጥታ ለተቃራኒ ቡድን አጥቂ አቀብሎ ቀይ ሰይጣኖቹ 1-0 እየተመሩ ወደ ረፍት አምርተዋል። የግብ ጠባቂውን ግልጽ ስህተት በሚገባ የተጠቀመው ደግሞ ማቲ ቪድራ ነበር። የኋላ ኋላ ግን ተቀይሮ የገባው ራስሙስ ሆይሉንድ ማንቸስተር ዩናይትድን ታድጓል። ተጫዋቹ ሁለት ግቦችን አስቆጥሮ ዩናይትድ ወሳኟን 3 ነጥብ እንዲያሳካ አድርጓል። ቡድኑ በአውሮፓ ሊግ የደረጃ ሰንጠረዥ ወደ አምስተኛ ከፍ ማለትም ችሏል። ድሉ ማንቸስተር ዩናይትድ እሁድ ላለበት የማንቸስተር ደርቢ ጨዋታ የሞራል ስንቅ እንደሚሆንም ይጠበቃል። በመርሃ ግብሩ ሌላኛው ተጠቃሽ ነጥብ ከጨዋታው መጠናቀቅ በኋላ በራስሙስ ሆይሉንድና በአማድ ዲያሎ መካከል የተፈጠረው አለመግባባት ነበር። ተጫዋቾቹ ኳስ አላቀበልከኝም በሚል ኃይለ ቃል የተለዋወጡ ሲሆን አሰልጣኝ ሩበን አሞሪም ግን እንዲህ አይነት ስሜቶች ለቡድኑ ውጤት ያስፈልጋሉ ብለው አልፈውታል። ከሜዳ ውጪ አያክስ አምስተርዳምን የረታው ላዚዮ ደግሞ ወደ ቀጣይ ዙር ማለፉን ከወዲሁ አረጋግጧል። በዮሃን ክራይፍ አሬና የተደረገውን ተጠባቂ ፍልሚያ ላዚዮ 3-1 ሲረታ ሉዋም ቹዋና፣ ፊሳዮ ዴል ባሽሩና ፔድሮ የአሸናፊነት ግቦቹን አስቆጥረዋል። ቡድኑ ከስድስት ጨዋታዎች 16 ነጥቦችን ሰብስቦ የደረጃ ሰንጠረዡን በመምራትም ላይ ይገኛል። 10 ነጥቦች ያሉት አያክስ ደግሞ 11ኛ ደረጃ ላይ ተቀምጧል። በግላስኮ ሬንጀርስና ቶትናምን ያገናኘው ጨዋታ ደግሞ በመከባበር ተጠናቋል። የአቻ ውጤቱን ተከትሎም ሁለቱ ቡድኖች ነጥባቸውን ወደ 11 ከፍ አድርገው ስምንተኛና ዘጠነኛ ደረጃ ላይ ተቀምጠዋል። አንድ አቻ በተጠናቀቀው መርሃ ግብር ሐምዛ ኢጋሜ ለሬንጀርስ፣ ዲያን ኩሉሴቭስኪ ለቶትናም ሆትስፐር ግቦቹን ያስቆጠሩ ተጫዋቾችም ናቸው። በጉዳት እየተፈተነ የሚገኘው ቶትናም ሆትስፐር በተከታታይ ጨዋታዎች ድል ማድረግም ተስኖታል። በሜዳው ብራጋን የጋበዘው ሮማም የ3-0 ድል ተቀዳጅቷል። ሎሬንዞ ፔሌግሪኒ፣ ሳውድ አብዱል ሐሚድ እና ማሪዮ ሄርሞሶ የድል ግቦቹን ሲያስቆጥሩ ለአዲሱ አሰልጣኝ ክላውዲዮ ራኒዬሪም ሁለተኛ ድላቸው ሆኖ ተመዝግቧል። ሰይድ አብዱል ሐሚድም በአውሮፓ መድረክ ውድድሮች ላይ ግብ ያስቆጠረ የመጀመሪያው የሳውዲ አረቢያ ተጫዋች ሆኗል። ድሉን ተከትሎም ሮማ ነጥቡን ወደ 9 ደረጃውን ደግሞ ወደ 14ኛ ከፍ አድርጓል። 7 ነጥቦችን ብቻ የሰበሰበው ብራጋም 25ኛ ደረጃ ላይ ተቀምጧል። ምሽቱ የኢንትራ ፍራንክፈርት ያለመሸነፍ ጉዞ የተገታበትም ነበር። የጀርመኑ ተወካይ ወደ ፈረንሳይ አቅንቶ ከሊዮን ጋር ሲጫወት ጨዋታው በሊዮን 3-2 አሸናፊነት ተጠናቋል። ሊዮን ጨዋታውን ማሸነፉን ተከትሎም ደረጃውን ወደ አራተኛ ከፍ ሲያደርግ ከሊዮን ጋር በተመሳሳይ 13 ነጥቦች ያሉት ኢንትራ ፍራንክፈርት አምስተኛ ደረጃ ላይ ይገኛል። በሌሎች ጨዋታዎች ሪያል ሶሲዳድ ዳይናሞ ኬቭን 3-0፣ ፖርቶ ሜዲትላንድን 2-0 ረትተዋል።
ተመልካቾቻችን፣ የዩሮፓ ሊግ፣ ኮንፈረንስ ሊግና ሌሎችንም ጎሎችን ከደቂቃዎች በኋላ በኢቲቪ መዝናኛ ቻናላችን እንድትከታተሉ ከወዲሁ እንጋብዛለን። 7 ሰዓት ላይ ማለት ነው። እዚህ ሰዓት የነበሩን ዜናዎች ተጠናቀዋል። ጤና ይስጥልኝ።